ደንበኛ ንጉስ ነው። ብዙዎች ደንበኞቻቸውን ወይንም ተገልጋዮቻቸውን በክብር ነው የሚያስተናግዱት። ከወደ ዌልስ የተሰማው ዜና ግን እጅግ አስደንጋጭ ሲሆን የሆቴል ቤት ምግብ አብሳይ በተስተናጋጁ ላይ በወሰደው ያልተጠበቀ እርምጃ ከባለቤቱ ጋር እራት ለመመገብና ለመዝናናት የወጣውን ግለሰብ ከአይናማነት ወደ አይነ ስውርነት ቀይሮታል። ነገሩ እንዲህ ነው። ዌልሳዊው የ46 ዓመት ዴቪድ ኢቫንስ ከፍቅረኛው ጋር እራት ለመመገብና ለመዝናናት በማሰብ ወደ አንድ የህንድ ሬስቶራንት ያቀናል። ሆኖም ግን ከሬስቶራንቱ እንዲመገቡ የቀረበላቸው ምግብ ሁለቱን ጥንዶች አላስደሰታቸውም። እናም የሆቴሉን አስተናጋጅ በመጥራት የቀረበላቸው እራት እንዳልተስማማቸውና ይህም የምግብ አብሳያቸው ችግር እንደሆነ ያስረዱታል። አስተናጋጁም ለሆቴሉ ምግብ አብሳይ የበላይ አለቃ ቅሬታቸውን ያስተላልፋል። ይህ ሁኔታ እጅግ እንዳበሳጨው የተገመተው ምግብ አብሳይ በንዴት ከኩሽናው በመውጣት በመነጫነጭ ሲጮህ እንደነበር የዴቪድ ባለቤት የ47 ዓመቷ ሚሼል ትናገራለች። እናም ጥሩ ስሜት ላይ ያልነበረው ምግብ አብሳይን ዴቪድ ይቅርታ ለመጠየቅ ነበር ወደ ማብሰያው ክፍል ወይንም ኩሽና ያመራው። ሆኖም ግን ከሬስቶራንቱ ምግብ አብሳይ ያልተጠበቀ ድርጊት ነበር የገጠመው። ሰራተኛው በቀጥታ የዴቪድ አይኖች ላይ powder መሳይ ዱቄት በመንፋት ከነ ሙሉ አይኖቹ ከፍቅረኛው ጋር እራት ለመመገብ ያመራውን ጎልማሳ አይነ ስውር አድርጎ ሊመልሰው ችሏል። የዴቪድ ባለቤት ሚሼል ምንም የሚያስከፋ ቃላቶች አልሰነዘርንም፣ የቀረበልንን ምግብ ስላልተስማማን ልንጠቀመው አልቻልንምና ተቀያሪ እንዲሰራልን የጠየቅነው በማለት ገልጻ ጉዳቱ በባለቤቴ ላይ ከደረሰ በኋላ እንኳን የሆቴሉ ሰራተኞች እርዳታ ሊያደርጉልን ፍቃደኛ አልነበሩም ብላለች። የ46 ዓመቱ ዴቪድ ኢቫንስ ወደ ሆስፒታል ተወስዶ ሕክምና ቢደረግለትም ስለ ወደፊቱ እስካሁን የታወቀ ነገር የለም። አሁን ባለው ሁኔታ ግን ሁለቱም አይኖቹ ከማየት ተቆጥበዋል። ጉዳት አድራሹ ምግብ አብሳይ የደቡብ ዌልስ ፖሊስ በቁጥጥር ስር በመዋል ምርመራ እያካሄደበት እንደሆነ ታውቋል።